ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል የተከታታይ እንደምን አላችሁ? ሁሉ አማን ሁሉ ሰላም አለውን? እግዚአብሔር ይመስገን። ያላችሁበት ሰላም ብያለሁ። ምሳ እየሰራሁ ነው፣ ጎራ በሉ ማለት ነው። እንደተለመደው በምግብ ዝግጅቴ ብቅ ብያለሁ። የሀገሬ ልጆች እንዴት ናችሁ እናንተ? ሰላም ናችሁ? ሀገራችን ሰላም ይሁን፣ ህዝባችን ሰላም ይሁን፣ እኛም ሰላም እንሁን ማለት ነው። በመዳብ ቤት ዘይት እያንፈቀፈቅን፣ እቃ እያጠብን፣ የማንንም ቆሻሻ እየፈገፈግን በሰው ሀገር እንኖራለን። እግዚአብሔር እርዳንና በሀገራችን ሄደን በክብራችን በሀገራችን የምንቀመጥበት ጊዜ ይቅረብልን። ሀገራችን ሰላም ይሁንና ሀገሬ ልጆች ሰርተን እንመሰገን። ብቻ ከባድ ነው። ወይ ከኢትዮጵያ ያመሰግኑን ወይ ተዚህ ያመሰግኑን። እውነት በአረብ ሀገር ያለን ሰዎች እውነት በጣም በጣም ትልቅ ፈተና ነው ተቋቁመን የምንኖረው ማለት ነው። ይሄ ነው የማይባል፣ ይሄ ነው የማይባል ትልቅ ከባድ ፈተና ነው ማለት ነው። ወይ ገንዘባችን አይቀመጥ፣ ወይ አረቦች ዘንድ ነጻነት የለን፣ ወይ ኢትዮጵያ ነጻነት የለን። ብቻ እግዚአብሔር እርዳን። ስለ ሁሉም ነገር እግዚአብሔር ይመስገን እያልኩኝ ዛሬ የተፈጨ ስጋ በዛ አይነት መልኩ አዘጋጅቻለሁ ማለት ነው። እንደ በርገር አድርጌ እንትን ብየዋለሁ። ቅመም ምናምን ምናምን አድርጌ በዛ አይነት መልኩ ለቪዲዮ እንዳይረዝምብኝ ነው አዘጋጅቼዋለሁኝ። بقدونس፣ كزبرة፣ شبت አድርጌበታለሁ። እንደዚህ አድርጌ ቲማቲም ቆርጫለሁ። ሽንኩርት በዚህ መልኩ ቆርጫለሁኝ። ይሄ ደግሞ فلفل رومي ሶስት አይነት በዚህ አይነት ቆርጫለሁኝ። ይሄ ደግሞ ካሮት፣ ድንች፣ ኩሳ አርጌ ቆረጥ ቆረጥ አርጌ ጠበስ ጠበስ አርጌዋለሁኝ። በአንድ አርጌ فرن ላስገባው ነው እላችኋለሁ። እና ሰላሙን ያምጣልን፣ ህዝባችን ሰላም ይሁን፣ ሀገራችን ሰላም ይሁን። ሰላሙን ነገር ሁሉ ያምጣልን ፈጣሪ አምላክ ይታረቀን፣ ያስማማን፣ ያዋድን። በዘር በሃይማኖትም ከመበላላት እግዚአብሔር አምላክ ያዋድን እና ተከታተሉኝ። አያችሁ በዚህ አይነት መልኩ አዘጋጀሁት ማለት ነው። እንደዚህ ተዘጋጅቷል። አሁን እንግዲህ فرن መግባት ነው የቀረው። ሳልሳ አለ፣ ሳልሳ አደርግበታለሁ። ከዛ فرن አስገባዋለሁ እላችኋለሁ ቤተሰብ። ይሄው ሳልሳዬን አደረግኩ ማለት ነው። እንግዲህ ግስሬን አድርጌ ገጥመዋለሁ ማለት ነው። እንደዚህ ሳዘር አድርገን ምግባችንን እየሰራራውን መታዘዝ ነው ማለት ነው። መታዘዝ ሌላ ምን ይደረጋል? ያው እንግዲህ ቀን ያውጣልን እያልን ዱዓ እያደረግን ዱዓ እንረሳሳ እላችኋለሁ። ውድ ሀገሬ ልጆች፣ አንዳንድ ጊዜ ለመቀረጥም አይመቸንም። ብቻ ታውቁታላችሁ የዩቱብ ስራ እንደዚህም ሆኖ ተመልካች የለ። ብቻ እግዚአብሔር ይመስገን ፈጣሪን እያመሰገን መኖር ነው። ትመለከቱ ጥሩ ነበር።